ጤና ይስጥልኝ፣ እንደምን ሰንብታችኋል? ውድ ተመልካቾቻችን፣ ፕሮግራማችን እንግዲህ የተለያዩ ዝግጅቶችን አካቶ ወደ እናንተ ይቀርባል። ከዚህ ፕሮግራም ጋር ደግሞ ቆይታ የምታደርግ እንግዳ አለች። እንግዳዬ ራሷን ታስተዋውቀናለች።
ስሜ ሳያት ደምሴ ይባላል። በቃ ማለት ረጅም ነው፣ ሌላውን ብጠራላችሁ።
ስለዚህ ኋላ ላይ ያው ሳያት ደምሴ ይበቃል። ኋላ ላይ ስለ ስራዎችሽ እንዲሁም ደግሞ ስለ ማህበራዊ ህይወትሽ እያወራን አብረን እንቆያለን። ሳያት ደምሴ ተዋናይ፣ ዘፋኝ፣ ሞዴሊስት ናት። እስቲ እንዴት ወደዚህ ሙያ ገባች? አጀማመሯንስ ሁሉንም በአንድ ጊዜ ነበር የጀመረችው?
ሁሉንም በአንድ ጊዜ አይደለም የጀመርኩት፣ በአጋጣሚ ነው። የቁንጅና ውድድር የገባ ነው። አይ አሁን ስናገር ያስቃል፣ ግን apple አለ ብለውን ነው።
Apple አለ ማለት?
የዛን ጊዜ የ high school ተማሪዎች ነበርን። ገና junior የ high school ተማሪ ነበርኩኝ እና ለተወዳዳሪዎች 25 ውስጥ ስትገቢ በየቀኑ apple አለ፣ fruit ይሰጥሻል፣ sauna፣ jacuzzi በነፃ ነው ተብለን ተነገረን ማለት ነው። እኔና ጓደኛዬ በጣም በየቀኑ ማናገኘው ነገር ስለመሰለን ለምን አንገባም፣ ባናሸንፍም at least ተጠቅመን እንወጣለን ብለን ወደዛ ገባን። ከዛ አንድ ወደ አንዱ አመራ።
እስቲ አስታውሽን፣ መጀመሪያ የሰራሽበት መድረክ የት ነበረ? የመጀመሪያው ቀን ስሜት እንዴት ነበር መድረክ ላይ ስትወጪ?
በጣም ደስ የሚል፣ ለመጀመሪያ ጊዜ መስራት የምፈልገውን ነገር ያወቅኩት የዛኔ ነው። ሰዎች ሁሉ የሚያዩት ነገር መስራት እንደምፈልግ አወቅኩኝ። መድረክ ላይ fashion show ስትሰሪ ልክ እንደ ፊልም ነው። የቢዝነስ ልብስ ስትለብሺ እንደ ቢዝነስ ሴት መሆን አለብሽ። የስራ ስትለብሺ፣ የራት ልብስ ስትለብሺ እራት እንደምትበላ ሴት መሆን አለብሽ። ስለዚህ ልክ እንደ ፊልም ነው። መብራት በርቶ ስትራመጂ ሰው ሁሉ ሲያጨበጭብ በለበስሽው ልብስ ብቻ ደስ ይላል። የመጀመሪያው ሸራተን ነው፣ ፋሽን ኢትዮጵያ ያዘጋጀው። ስለዚህ በጣም በጣም።
ደስ የሚል ነበር ስሜቱ። ከዚሁ ጋር ጥያቄ ላይ ተያያዘ ምንድን ነው ወደ ትወናው ሳለም ከዛም ቀጥለሽ ደግሞ ወደ ዘፈኑ ነው የገባሽው። የእነሱንም አገባብሽን አጫውች።
ትወና ግዴታ ሆኖብኝ ነው የጀመርኩት። የዛን ጊዜ ሚስ ኢትዮጵያ sign contract ውስጥ ነበርኩኝ። ስለዚህ ማናጀሮቼ ናቸው deal የሚያደርጉት እንደዚህ አይነት ነገር። ስለዚህ script እንደመጣልኝ ሰማሁ። ሄለን ዳይሬክተራችን ሄለን script አምጥታ ልትሰራ ተፈራርመሻል ነው የተባልኩት። ትሰሪያለሽ አትሰሪም ማለት ተፈርሟል፣ ቀረጻ ትገቢያለሽ ነውና በጣም አስቸግሬያት ነበር። በጣም በየሰዓቱ nervous ሆናለሁኝ። ይሄ እንደሚቀረጽ የሚያውቅ የለም ጭንቅ የሚለው እንደሱ ሆኜ ነበረ። ስለዚህ በግዴታ ገባሁበት እና I'm glad በግዴታ ካረኳቸው ነገሮች የሚያስደስተኝ የመጀመሪያው ነገር እሱ ነው።
የመጀመሪያ ስራሽም
ሳራ።
ሳራ የተሰኘው ፊልም ነበረ። ወደ ሙዚቃው ሳለ?
ሙዚቃ ሰው የሚገባበት ሰው የተለያየ ይሆናል። ለእኔ የነበረኝን ብቸኝነት ወይም መጥፎ ስሜት ለመራቅ የገባሁበት ነገር ነው። የነበረኝን ሀዘን ከራሴ ለመሸሽ ስሞክር ነው ወደ ሙዚቃ የገባሁትኝ። ከዛ ሱስ ሆነብኝ፣ መውጣት አልቻልኩም። በዛው ቀር።
እስኪ ለመጀመሪያ ጊዜ ትጫወች የነበረው የማን ሙዚቃ ነበር?
የራሴን።
በራስሽ ስራ ነው የጀመርሽው? ከህዝብ ጋር ባስተዋወቀሽ
ምክንያቱም የማንንም መዝፈን አልቻልኩም።
የመጀመሪያ አንቺ ስራ የነበረው የትኛው ስራሽ ነው?
ተውማነ።
ተውማነ። ተዋናይ፣ ዘፋኝ፣ modeling ን በአንድ ላይ አጣምሮ መስራት አይከብድም? እንዲሁም ደግሞ ውጤታማ መሆንስ ይቻላል?
እኔ እንጃ ፍጹም ስኬት እንደየተለያየ ሰው ይለያያል። አንዳንድ ሰው ስኬት ትዳር አግብቶ ልጅ መውለድ ሊሆን ይችላል። አንዳንድ ሰው ተምሮ ዲግሪውን መያዝ ሊሆን ይችላል። አንዳንድ ሰው ደግሞ ሚሊዮን ብሮች ባንክ እንዲኖረው ማድረግ ይሆናል። ለእኔ ስኬቴ በየቀኑ ራሴን ማሸነፌ ነው። በየቀኑ ወደ አልጋዬ ስሄድ ህሊናዬ ዛሬ ምን ሰርተሻል ብሎ ለጠየቀኝ ጥያቄ መልስ መስጠት ነው። በዛ ረገድ ደስተኛ ነሽ ወይ? አዎ። ስኬት ግን መንገድ ነው፣ ጥግ የለውም። የምትሄጂበት መንገድ ነው እንጂ መዳረሻ አይደለም። ደግሞ ደስ የሚለው መንገዱ ነው እንጂ መዳረሻው አይደለም። መንገድ ላይ ነኝ ብዬ አስባለሁ፣ የስኬት መንገድ ውስጥ።
ወደ መጀመሪያ ስራሽ እንለፍ። መጀመሪያ ከህዝብ ጋር የተዋወቅሽበት ስራ የቁንጅና ውድድር ነበር። ያንን ውድድር አሸናፊ በመሆን አሸናፊ ያደረጉሽ ነገሮች እስቲ ምንድን ናቸው ብለሽ ታምኛለሽ?
እውነቱን ብትጠይቂኝ በፍጹም ሀሳቡ የለኝም። ምንም ተጀምሮ እስከሚያልቅም የሰራሁትን ነገር ያረኩትን አላቅም። የኔ ልብስ ሁሉ ተረስቶ የሌላ ሰው ልብስ ነው ለብሼ የመጣሁትኝ። አሁን ስም መጥራት አይቻልም። ታሸንፋለች የተባለችው ልጅ ሌላ ቀሚስ ነበር የተሰራላት እና የእሷ ሲዘገይ ያው እሷ መቅረት አትችልም ተብሎ የኔ ልብስ ተሰጣትና ገባች። ልክ እሷ ገብታ የኔ ቁጥር ከሷ በኋላ ስለነበር ልክ እሷ ገብታ ስትል ቀሚሱ መጣ።
ያ ቀሚስ እና እሱን ለብሼ በጣም በምንም አላውቀውም። እስከ ዛሬም ታምር ይሆንብኛል። በጣም በጣም እስካሁንም እኔ እንጃ።
ምንድን ነበር የተሰማሽ?
ድንዛዜ የመጀመሪያ የዛን ያህል ደስታም ተሰምቶኝ just እኔ እንጃ አላውቀውም።
ካሸነፍሽ በኋላ ኃላፊነቴን እወጣለሁ ብለሽ ነበር። እስቲ እንዴት ነው ቃልሽን ወደ ተግባር ተለውጧል?
በዛ ጊዜ ሚስ ኢትዮጵያ ብለው ሲሉሽ የሆነ ኃላፊነት የሚሰጥሽ ይመስለኝ ነበር። ቆንጆ ሆኖ መገኘት ብቻ አይመስለኝም። Of course አሁንም ቆንጆ ሆኖ መገኘት ነው እያልኩ አይደለም፣ ግን ብዙ ኃላፊነት ይኖረዋል። ቆንጆ ተብለሽ የሆነ ሀገር ሄደሽ ኢትዮጵያ ሲሉሽ ካቀማመጥሽ፣ ካነጋገርሽ achieve ልታደርጊ ወይም ስኬታማ ሆናል ብለሽ የምታስቢ ኃላፊነት ይሰጥሻል። ሲመርጡሽ አምስት ስድስት ትልልቅ ሰዎች ናቸው ቁጭ ብለው ያንቺን ነጋሽ ውብሸት ወርቅ አለማው፣ ጂጂ ቁጭ ብለው ነው እነሱ ናቸው ጃጅ የሚያደርጉሽ። ስለዚህ ኃላፊነት የተሰጠኝ መሰለኝ። የሆነ ነገር ስሪ ብሎ የሆነ ሰው ልክ እንደዛ መሰለኝና ኃላፊነቴን እወጣለሁ አልኩኝ። እየተወጣሁ ነው ወይ? ይመስለኛል፣ በጣም ይመስለኛል።
በትወናም ምርጥ ተዋናያን ተብለሽ ተሸልመሻል። በአጭር ጊዜ ውስጥ ተሸላሚ መሆንሽም በሙያው ጥሩ ደረጃ ላይ እንዳለሽ ያመለክታል። ለመሆኑ እንዴት ነው ስኬታማ ለመሆን የቻልሽው? በስራው አስቸጋሪ ነገሮችንስ እንዴት ተወጣሻቸው? በፊልም ኢንዱስትሪ።
የፊልም ስራ በጣም የሚያስደስት ስራ ነው። ያንቺን እዚህ ውስጥ ያሉትን ሰዎች ታሪክ መንገር ነው። ከአንቺ ከራስሽ ወጥተሽ የሆነ ሰው ስራ፣ የሆነ ሰው ታሪክ፣ ያለፈበትን መንገድ፣ አዋዋሉን የምትነግሪበት ታሪክ ነው። ከምነግረውሽ በላይ ደስ የሚል የሆነ ዓለም ነው። በጣም እወደዋለሁ። ምክንያቱም በየቀኑ የማገኛቸው በጣም የሚገርሙ ሰዎች በየቀኑ ታገኛለሽ። ታሪካቸው ሊነገር የሚገባ። እኛ ሀገር successful ተብሎ ሰው የሚቀርበው የሆነ ትልቅ ነገር ሲያደርግ ነው። ራስን ማሸነፍ፣ የምትበይውን ነገር በትክክለኛው መንገድ ገብቶሻል። የሰውን ሳትነጥቂ በልተሽ ማደር በራሱ እንደዚህ በሚያድግ ሀገር በጣም ትልቅ ስኬት ነው። ተምረሽ successful መሆን፣ ዩኒቨርሲቲ መግባት፣ ቤትሽ ውስጥ ቆሻሻ ቀብረሽ ማቃጠል successful ሆኖ መታየት አለበት። ምክንያቱም ገና እያደግን ያለን ሰዎች ነን። ገና ብዙ ነገር ላይ መድረስ ያለብን። አሸናፊ አልሁን እንጂ እዚህ ቢዝነስ ውስጥ በጣም የሚገርመው ፊልም ሰሪዎች አሉ። በጣም እኔም መስራት የምፈልገው ፊልም ስራ ደግሞ የሁሉም ሰው ውጤት ነው። የዳይሬክተሩ፣ የ makeup artist ሽ፣ የ costume designer። ስለዚህ እድለኛ ሆኜ መንፈሴ የሚነግሩኝን ነገር ተቀበለልኝ። እንደዚህ ነው አሁን ልታኮርፊ ነው ሲሉኝ ማኩረፍ ቻልኩኝ፣ ልትቆጪ ነው ሲሉኝ መቆጣት ቻልኩኝ። እና ከዛ ውጭ ደግሞ የሆነ ሰው አየውና ልትሸለም ይገባታል። አንዴ እኮ ታጭቼ አላሸነፍኩም፣ አይገባትም ተብዬ አላሸነፍኩም። በሁለተኛው ግን አሸናፊ ሆንኩኝ። ዋጋሽን በስራሽ ነው የሚሰጡሽ፣ በማንነትሽ አይደለም። በተፈጠርሽው ፍጡር በመሆንሽ፣ የሰው ልጅ